ሰላም ጤና ይስጥልን ውድ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ ከደራ የአማራ ማንነት አስመላሽ ኮሚቴ ምክትል ሊቀመንበር ከመምህር ኃይለ ሚካኤል አርአያ ጋር በስልክ ቆይታ አድርገናል። ከመምህር ኃይለ ሚካኤል አርአያ ጋር የደራ የአማራ ማንነት አስመላሽ ኮሚቴ እንቅስቃሴው ምን ይመስላል የሚለውን ቆይታ የምናደርግ ይሆናል። አብራችሁ እንድትቆዩ የምጋብዛችሁ ፍቅረ ሽመልስ ነኝ። መልካም ቆይታ። የፌዴሬሽን ምክር ቤትና የኦሮሚያ ክልል መንግስት የደራ አማራ ማንነት ጥያቄዎችን ከማድበስበስ ይልቅ በአፋጣኝ እንዲመልሱ ጥሪ አቀረበ። የደራ አማራ ማንነት አስመላሽ ኮሚቴ ምክትል ሊቀመንበር የሆኑት መምህር ኃይለ ሚካኤል አርአያ ከአማራ ሚዲያ ማዕከል ጋር ባደረጉት ቆይታ እንደተናገሩት፣ በዚህ ወረዳ ውስጥ የሚኖሩ የአማራ ብሔር ተወላጆች ባህልና ወጋችንን በራሳችን ቋንቋ እንዳናሳድግ፣ በቋንቋችን እንዳንዳኝ፣ ይባስ ብሎም ለልጆቻችን የሚመደቡት መምህራን በቋንቋ ስለማይግባቡ የትምህርት ጉዳዩ አደጋ ላይ እንዲወድቅ ተደርጓል ይላሉ። በራሳችን ጥረት እንኳን ተምረን ብንመረቅ በአካባቢው ተቀጥረን መስራት ባለመቻላችን ለስደትና ሌሎች እንግልቶች እየተዳረግን ነው ብለዋል። በሌሎች ማህበራዊ አገልግሎት መስጫ ተቋማትም ተመሳሳይ ችግሮች የደረሱባቸው እንደሆነ የደራ አማራ ማንነት አስመላሽ ኮሚቴ ምክትል ሊቀመንበር መምህር ኃይለ ሚካኤል አርአያ ይናገራሉ። ከቀበሌ እስከ ፌዴራል የራሳቸው ተወካይ እንደሌላቸው፣ በቋንቋ ምክንያት በማህበራዊ ኢኮኖሚያዊና ፖለቲካዊ ጉዳዮች ተሳትፎ ማድረግ ስለማይችሉ በደል እየደረሰባቸው እንደሆነም ቅሬታቸውን አሰምተዋል።
መብታችን ይከበረን፣ ራሳችን በራሳችን እናስተዳድር፣ የራሳችን ተወካይ ይኑረን። እስከ መቼ ነው ልጆቻችን ሱዳን፣ አረብ የሚሰደዱት? በወረዳችን ወረዳችን ሰፊ ነች። ወረዳችን ለልማት ምቹ ነች። ወረዳችን ሰርተን የምናድግባት ነች። ለምን አንድ ብሔር ብቻ የበላይነት ይኑረው? የሚገርም ነገር ይሄ በዚህ ላይ በጣም ይቅርታ አድርግልኝና የኦሮሚያ ልዩ ኃይል በተለይ ብሔር ከተፈናቀለ ጀምሮ በጣም የሚያሳዝን የግድያ ነው። ለምንድን ነው ግድያ በዛ እባካችሁ ጠብቁ ሲሉ እኛ ህዝቡን እንጠይቃለን፣ እንጠብቃለን፣ መሬት እንጠብቁ ተብለን የተላክነው። አስብ እንግዲህ እኛ ህዝቡ ሰውን እየተገደለ ሰው እየሞተ የሚሞተው ደግሞ አማራው ነው። ኦሮሞ አንድ ቀን ሞተ አማራው በሙሉ በሞት እርስ በርሱ እንዲጋደል እርስ በርሱ እንዲጫረስ ሰው እየሞተ እባካችሁ ገዳዩን ፈልጉ፣ እባካችሁ ጸጥታ ይኑር። እኛ መሬት ልንጠብቅ ተላክን እንጂ ሰውን እንጠብቅ አይደለም።
የደራ አማራ ህዝብ እየጠየቀ ያለውን ህገ መንግስታዊ ጥያቄዎችን ላለመመለስ በየደረጃው ያሉ የመንግስት እርከኖች የተለያዩ ምክንያቶችን እየደረደሩ ጥያቄዎቻችን ለመመለስ ፈቃደኛ አይደለም ብለዋል።
ህዳር ማለት በመጀመሪያ በ19 በ2004 ይቅርታ በ2004 ዓመተ ምህረት የሚገርመው ለክቡር ፕሬዚዳንቱ አቶ አለማየሁ አቶምሳ በቀጥታ ለእሳቸው የተጻፈ ደብዳቤ አለ። በጣም የሚገርም በቀጥታ ለእሳቸው ገባ። እንደገና መልሰን 2006 ላይ ለኢፌዴሪ ፌዴሬሽን ምክር ቤት በአድራሻ ማለት ነው ለጨፌ ኦሮሚያ አፈ ጉባኤ ጽሕፈት ቤት በአድራሻ ህዳር 11 2006 ዓመተ ምህረት ይሄን ደብዳቤ አስገብተናል። በመቀጠል እንደዚሁ በ2008 ይሄን ደብዳቤ በ2008 ደግሞ መልሰን በተለይ አቶ ወርቁ ይቅርታ በወቅቱ አፈ ጉባኤ የነበሩት አቶ እሸቱ ደሴ የሚባሉት የምክር ቤት የክልሉ ምክር ቤት አፈ ጉባኤ ጽሕፈት ቤት ኃላፊ አቶ እሸቱ በለጠ ይሄን ደብዳቤውን ተቀብለዋል። እንግዲህ ይሄ ደብዳቤ እኛ ያስገባነው ጥያቄ ከ1900 ከ2000 ይቅርታ ከ2006 ዓመተ ምህረት ጀምሮ ለፌዴሬሽን ምክር ቤት ደብዳቤውን ህዳር 11 2006 ዓመተ ምህረት አስገባል። እንዲሁም ደግሞ በ2008 እንደዚሁ ደብዳቤውን አስገብተን የ2008ቱ መነሻ በማድረግ ጥቅምት 13 2011 ዓመተ ምህረት 276 ገጽ ያለው 276 ገጽ ያለው ፌዴሬሽን ምክር ቤት ከዚህ ቀደም የነበረው የተረከበችን አካል የጽሕፈት ቤቱ ወይንም ደግሞ ደብዳቤውን በህጋዊ መልኩ የተረከበችን ወይዘሮ አልማዝ በ2008 የተረከበችን ፌዴሬሽን ምክር ቤት ወይዘሮ አልማዝ ነች። በዚያን ጊዜ አቶ ካሳ ተክለብርሃን ነበሩ። ይህን ደብዳቤ ፌዴሬሽን ምክር ቤት በ2010 ከዚያም በፊት በ2010 ሄደን ጥያቄያችን ምን ደረጃ ደረሰ ስንል በቃ አሁን የእስከዛሬ ኦሮሚያ መልስ ሊሰጥ ባለመቻሉ ከዚህ በኋላ ህጋዊ የሆነ አካሄድ ሄዳችሁ ደብዳቤውን በድጋሚ ያስገቡ አሉ። መቼ? በ2010 ላይ።
ግንቦት ወር ማለት ነው። ይህ እንግዲህ በዚህ የቤት ስራ መሰረት በጣም የሚገርመው ቅጽ አዘጋጀን። በኦሮሚያ ክልላዊ መንግስት ሰሜን ሸዋ ዞን ደራ ወረዳ የአማራ ተወላጅ የሆኑ ህዝቦች የፊርማ ማሰባሰቢያ ቅጽ ሙሉ ስም ከነአያት፣ ጾታ፣ እድሜ፣ የሚኖርበት ቀበሌ፣ የሚናገረው ቋንቋ፣ የቤተሰብ ብዛት፣ ፊርማ የሚል ቅጽ አዘጋጅተን በዚህ መሰረት አማራ ነኝ የሚለው በፌዴሬሽን ምክር ቤት በተሰጠን የ5,000 ህዝብ ፊርማ ናሙና የቀበሌዎች ወይንም ህዝቡ የወከላቸው የቀበሌ ማህተም ያለበት በሚል ሀሳብ በሰጡ መሰረት ህዝቡን አስፈረም። 22 ቀበሌ ሙሉ እውቅና ሰጥቶን እንቅስቃሴያችንን ጀመር። የራሳችን ክፍለ ህዝብ ይኑረን ብለን ለሰሜን ሸዋ ዞን ለሰሜን ሸዋ ዞን ይህንን ጽሕፈት ቤት ደብረ ብርሃን ለራሳችን ክፍለ ህዝብ ይኑረን የሚል ጥያቄ የተጠየቀበት በ1984 እነዚህ ደብዳቤዎች አያይዘን 276 ገጽ የያዘ ከፊርማው ጋር ከማህተሙ ጋር ይሄንን ለፌዴሬሽን ምክር ቤት አስገባል። ፌዴሬሽን ምክር ቤት ይሄንን የተቀበለን በ2006 በ2008 ጉዳዩ እንዳስር ስላመነበት ይሄ ደግሞ እንዲያምን ያደረገው አልማዝ የምትባለው የመዝገብ ቤቷ ጸሐፊ ተቀብያለሁ፣ ተቀብዬ ለእነ እከሌ ሰጥቻለሁ ብላ ስለተናገረች እንደገና ህጋዊው ደብዳቤ ተቀብሎናል። ይሄ ሁሉ ደብዳቤ አለ። የሚገርመው 2011 ላይ የኦሮሚያ ክልል መንግስት ፕሬዚዳንት ጽሕፈት ቤት የተቀበለ ደብዳቤ አለ። አፈ ጉባኤ የክልሉ አፈ ጉባኤ መፍትሄ ሊሰጠን አልቻለም ብለን ይህንኑ ደብዳቤ ለፌዴሬሽን ምክር ቤት ያስገባነው ደብዳቤ በግልባጭ ለዚህ አካል አስቀምጠናል። ሌላው ለኦሮሚያ ክልል መንግስት አዴፓ ጽሕፈት ቤት የሚገርመው እንደውም የአዴፓ ጽሕፈት ቤት አልፈረምም ብሎ በስንት መከራ ነው ፈርሞ የተቀበለ። የተንኮሉ ተንኮል አልፈርምም ብሎ።
የደራ ህዝብ እየጠየቀ ያለውን በቋንቋችን እንድንማር፣ በቋንቋችን እንድንዳኝ፣ ራሳችን እንድናስተዳድርና ፖለቲካዊ ውክልና እንድናገኝ የመሳሰሉትን ህገ መንግስታዊ ጥያቄ ብንጠይቅም ተገቢውን ምላሽ እያገኘን አይደለም ይላሉ። ይልቁንም ለምንጠይቃቸው ህገ መንግስታዊ ጥያቄዎች መልስ ከመስጠት ይልቅ በኮሚቴው አባላት ላይ በተለያዩ ጊዜ ማዋከብ፣ የማሳደድ፣ የማሰር አለፍም ሲል የመግደል ተግባራት እየተፈጸመብን ይገኛል ብለዋል።
የተለያዩ የፈጠራ ድርሰትን በመጠቀም ይህንን ኮሚቴ በማሳደድ፣ በመግደል ብሎም ደግሞ ወደ እስር ቤት በማጎር ከወረዳ እስከ ፌዴራል እስከ ማዕከላዊ ድረስ በማሰር አባላቱን፣ ደጋፊውን እንዲሁም ደግሞ ኮሚቴውን ተጽዕኖ እየፈጠሩ ነው ያሉ። በአሁኑ ሰዓት እኛ በተለይ ከሰማንያ ማነው ከ2011 ከሰኔ ጀምሮ ኦሮሚያ ማነው ከሚያዝያ ጀምሮ እኛ ኦሮሚያ ክልል መግባት አንችልም። ለምን? ማደኛ ሁሉ ወጥቶብናል። ካለን እያለንበት እንድንለቀም አስፈላጊ ከሆነ ደግሞ እንድንገደል እንዲህ አይነት ስራ እየተሰራ ነው። ይሄንን ኦሮሚያ ክልል ላይ ሄደን ፌዴሬሽን ምክር ቤት ላይ ሄደን ሀሳባችን ለመናገር አልቻልንም። ነገር ግን በተዘዋዋሪ ለፌዴሬሽን ምክር ቤት ሰዎችን እየላክን እያስጠየቅን ነው። ፌዴሬሽን ምክር ቤት ግን እያድበሰበሰው ነው። ክልሉ ላይማ ለመሞት ነው የምንሄደው። ስለዚህ ኦሮሚያ ክልል መግባት አንችልም። ኦሮሚያ እንዳውም ከክልሉ አልፎ አሸባሪ እያለ ሲፈልገው ይሄ የሰኔ 15ቱ አመቸው እሱ ምክንያት እያደረገ እያቆረ ነው እሱ። ያው ምናልባት አሁን እንትኖች አሉን እንደው አንዳንድ መረጃ ነው ሊሆን ይችላል። በጣም የሚገርም ብለው ብለው ይህንን የኛን ኮሚቴ ምን ብለው እንደከሰሱ ታውቃለህ? አማራጭ ሲያጡ መረጃ ሲያጡ አብይ አህመድና ምክትል ማነው የመከላከያ ሚኒስትሩ አቶ ለማ ኦነግ ናቸው። እነዚህ ኦነግ ስለሆኑ ግብር እንዳትገብሩ እያሉ በመኪና እየለፈለፉ ህዝቡ ወጣቱን ይቀሰቅሱ ነበር። መሳሪያ አለ መሳሪያ ያዝ፣ መሳሪያ የሌለ በሬን ሸጣ መሳሪያ ግዛ፣ ወታደራዊ ስልጠና ይሰጣል እያሉ ህዝቡን ሲያሸብሩ ነበር የሚል ክስ ከሰሱ። አስብ እንግዲህ።
የኢፌዴሪ የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂምና የፌዴሬሽን የህገ መንግስትና የማንነት ጉዳዮች አጣሪ ጽሕፈት ቤትም ስለ ደራ ማንነት ጥያቄው ተጠይቀው ጉዳዩን እንደማያውቁት ጀምረው መጀመሪያ ማየት ያለበት የኦሮሚያ ብሔራዊ ክልላዊ መንግስት ነው የሚል ምላሽ ሰጥተዋል።
ሆኖም ግን የደራ አማራ ማንነት አስመላሽ ኮሚቴ ምክትል ሊቀመንበር ስለዚህ ጉዳይ ሲመልሱ በ2006 ዓ.ም፣ በ2008 ዓ.ም እንዲሁም ጥቅምት 13 ቀን 2011 ዓ.ም ለፌዴሬሽን ምክር ቤት ማስገባታቸውን ጠቅሰው ለዚህም ላስገቡት በእጃቸው ላይ በፊርማ የተረጋገጠ ማስረጃ እንዳላቸው ገልጸዋል።
ምክንያቱም ሸዋ ከቀደም ጀምሮ የሸዋ ምድር በአማራ መሆኑ ይታወቃል። በወቅቱ በነበረው አገዛዝ በ1984 ደራ፣ ፍቼ፣ ግራር ጃርሶ፣ ጎሃ ጽዮን፣ ደብረ ሊባኖስ፣ ደብረ ጽጌ፣ በዛ በደብረ ብርሃን መስመር ያሉ እነዚህ ሁሉ በአማራ በደብረ ብርሃን ስር የነበሩ መሆናቸው እየታወቀ፣ አብዛኛው ማህበረሰብ ከግማሽ በላይ አማራ መሆኑ እየታወቀ፣ እነዚህ በጉልበት በወቅቱ በነበረው የህወሓት አገዛዝ ተጽዕኖ የተደረገ የተሸጠ ግዛት ነው። የዚህ የፌዴሬሽን ምክር ቤት ጽሕፈት ቤት ኃላፊ የሆኑት ቀጠሮ ይቀጥሩናል። ይህንን ጉዳይ ለወሰንና ማንነት አስመላሽ ኮሚቴ ቀርቦ እንዲታይላችሁ እናደርጋለን ሲሉ ነው የከረሙት። በዚያን ጊዜ ስንጠይቅ በምናስገባበት ጊዜ ጉዳዩ ይታይላችኋል ነው የሚሉት። ነገር ግን ጉዳዩ ይታያል ከሚል ያለፈ ለጉዳዩ ትኩረት ሰጥቶ የህዝቡን ጥያቄ ተግባራዊ ከማድረግ አንጻር ግን በጣም በጣም እጅግ የሞተ ነው። የሚገርምህ በአሁኑ ሰዓት የወረዳው የክልሉ ፖሊስ አሁን አስብ፣ ወረዳው ላይ እንኳን ምን ያህል ብጥብጥ፣ ምን ያህል ችግር በዚህ በማንነት ጉዳይ፣ በቋንቋ ጉዳይ የማንነታችን መብት ተከብሮ ራሳችን በራሳችን የምንተዳደርበት መዋቅር ይፈቀድ የሚለውን ጥያቄ በማንሳቱ በዚህ ህዝብ ላይ መከላከያ ላይ ተላከለን። አሁን መከላከያ እዛ ወረዳ ላይ ለምን ተላከ? መነሻው ምንድን ነው? ምክንያቱ ምንድን ነው? ልዩ ኃይል አሁን በቅርብ በዚህ 15 ቀን ውስጥ በጣም የሚገርም ሁለት ታታ መኪና ነው ልዩ ኃይል ያስገቡት። ይሄ የተደረገው አሁን የማያውቁት ከሆነ ለምንድን ነው እዛ ቦታ ላይ ይሄ ሄደው መከላከያ? የወረዳው በጀት፣ እግዚአብሔር ምስክሬ ነው፣ የወረዳው በጀት ለዚህ ለልዩ ኃይልና በወቅቱ ለገባው መከላከያ ነው ያለቀው፣ እያለቀ ያለው። ለከተማው ለወረዳው ምንም መሰረተ ልማት ሳይሰራ። መንገዱ የሚያሳዝንን አይደለም መኪና ዝንጀሮ የሚሄድበት አይመስልም። ከነዚያ ውስጥ ግን የደራ ጉዳይ የሚያሳዝነው ይሄ ማለት የደራን ጉዳይ ተደፍቋል ማለት ነው። ከታች ከወረዳ እስከ ፌዴራል ድረስ ጉዳይ አለ፣ ችግር አለ ማለት ነው። ለምን መሰለህ? የደራ ጥያቄ ከተነሳ እነ ፍቼ ይነሳሉ፣ እነ ደብረ ጽጌ ይነሳሉ፣ እነ ደብረ ብርሃን ይነሳሉ፣ እነ ጎሃ ጽዮን ይነሳሉ። የደራ መመለስ የለበትም የሚል ጽኑ አቋም አላቸው። እንደ ኦሮሚያ አይደለም፣ በከፍተኛ አመራር ደረጃ ያሉ በፌዴራል አመራሮችም በዚህ ጉዳይ ላይ የመከሩ እስኪመስል ድረስ የእኛን ጉዳይ ወደኋላ መልሶታል። በዚህ መረጃው እንደደረሰን ፌዴሬሽን ምክር ቤት ስንጠይቀው ፌዴሬሽን ምክር ቤት የመለሰልን መልስ በጣም የሚያሳዝን ምንድን ነው ያለው? ገና የማንም ጉዳይ አልቀረበም ያለው። ነገር ግን የ83 የሀገሪቱ ጉዳዮች ቀርበዋል። የእኛን ግን ተደብቋል። በመቅበር የእኛን ጉዳይ በመሸፈን በመከለል አይቻልም። በምንም ታምር ጥያቄያችን ብዙ ፈተና ቢገጥመውም አሁንም እኛ ግን ፍትሐዊ መልስ እስከምናገኝ ድረስ ጥያቄያችንን አናቋርጥም።
ስለ ደራ አማራ ማንነት ጥያቄው ተጠይቀው የኦሮሚያ ክልል ምክር ቤት አፈ ጉባኤ ወይዘሮ ሎሚ በዳኦ በመለሱት መልስ ጉዳዩ ከዚህ በፊት ለምክር ቤት እንዳልቀረበ ተናግረዋል። መምህር ኃይለ ሚካኤል አርአያ ቀጥለውም ይህ ሁሉ መካካድ እንዳሳዘናቸው ገልጸው የደራ አማራ ጥያቄዎች እንዳይመለስ በማጓተት ጊዜ በመግዛት ለማዳፈን እየጣሩ ይገኛሉም ብለዋል። ለዚህም ጉዳይ ምክትል ሊቀመንበሩ ሲመልሱ መስከረም 25 2004 ዓ.ም፣ ህዳር 2006 ዓ.ም እንዲሁም ህዳር 11 2011 ዓ.ም ለኦሮሚያ ክልል ፕሬዝዳንት ጽሕፈት ቤት እንዳስገቡ ለዚህም በፊርማ የተረጋገጠ መረጃ እንዳላቸው ተናግረዋል።
በዚህ ጉዳይ ላይ እኛ ለማቅረባችን መረጃ አሁን ቅድም መጀመሪያ ላይ አካባቢ ገልጬልሃለሁ። መረጃ እንዳለን አሳይተናቸው ባይኖረን፣ መረጃ ባይኖረን ኖሮ በቀጥታ ደብዳቤ አይቀበሉንም። በቀጥታ የ5,000 ህዝብ ናሙና ፊርማና የውክልና ደብዳቤ አምጡ አይሉንም ነበር። የሚገርም አለን ይሄው መረጃ ብለን አሳይተናቸው ልጅቱ እቺ ወይዘሮ አልማዝ የምትባሏ የተረከበችን፣ አሁንም የጥቅምት 13 2011 የተረከበችን፣ በ2008 የተረከበችው እሷ መሆን ስለነበረች ስላልተቀየረች ከመዝገብ ቤት እኔ ነኝ የተቀበልኳቸው፣ ተቀብዬ ለከሌ ሰጥቻለሁ ብላለች። የዚህ ጊዜ።
ያስገባችሁበትን ኮፒ አያይዛችሁ አስገቡ አሉ። በጥቅምት 13 ቀን 2011 276 ገጽ የያዘ የህዝብ ፊርማ ውክልና ከ1984 ጀምሮ ሲጠየቁ የነበሩ ጥያቄዎች አያይዘን አስገባን። ተረከቡ። የተረከቡ ነው ወይዘሮ አለማዝ ነች። ለመረከቡም አቶ ወርቁ ያውቃል። ብዙ ጊዜ ቀጠሮ እየሰጠን እየሰጠን ስንመላለስ ስንመላለስ አንዴ ናዝሬት ነኝ፣ አንዴ መቀሌ ነኝ፣ አንዴ ጎጃም ነኝ፣ አንዴ ወለጋ ነኝ ሲል ጉዳያችን እስካሁን ድረስ እንዲዘገይ ለምን ተቀበለ? ይሄን ደብዳቤ በአድራሻ ለህዝብ የጻፍ ነው። ለኢፌዴሪ ፌዴሬሽን ምክር ቤት አፈ ጉባኤ ጽሕፈት አዲስ አበባ ነው። ይሄ ከሆነ የ5,000 ህዝብ ፊርማ ምንድን ነው የሚለው ህገ መንግስቱ እኮ ከ2 ዓመት ከ3 ዓመት ክልሉ ጉዳይ መልስ መስጠት የማይችል ከሆነ ፌዴሬሽን ምክር ቤት ይመለሳል አይደል የሚለው። ይሄንን ከዚህ ቀደም ክልሉ ከ2004 ከ2006 ጀምሮ ሲያንገላታን እንደነበረ አስረድተነው፣ ሌላ አካል እንኳን አስረድተነው፣ በደንብ በዝርዝር መረጃዎችንም አሳይተነው በቃ ደብዳቤ አስገቡ ብሎ ራሱ የተረከበን አላየውም የሚለው ይሄ ከእውነት የራቀ ሐሰት ነው፣ ክህደትም ነው። ከአንድ የመንግስት ከፍተኛ አመራር አንድም ታላቅ ተቋም የሚመራ መዋሸት በጣም እጅግ አሳፋሪ ነው። ይሄ ሆን ተብሎ የሚደረግ አስተሳሰቡ ራሱ በጣም የወረደ ነው። ራሱ እሺ እንደዛ ከሆነ ለምን ተቀበለን? ደብዳቤ ለምን ተቀበለን? ሄዱ ኦሮሚያ ነገር ማለት አለበት። ግን ኦሮሚያ እንዳንሄድ እንዳይመልሰን ደብዳቤ በእጃችን ይዘናል። ከ4 ዓመት ከ5 ዓመት በላይ ከ6 ዓመት በላይ ክልሉ ላይ መውጣታችንን መውረዳችንን መጠየቃችንን ከታች ከቀበሌ ጀምረን ስላወቀ ስለተረዳ መረጃ በእጃችን መያዛችንን ስላወቀ ይህንን ጉዳይ ተቀበለን ለሚመለከተው አቀርባለሁ። ለዚህ ለወሰንና ማንነት አስመላሽ ኮሚቴ እንዲቀርብ አደርጋለሁ ብሎ ነው ቃል ገብቶ ታገሱ ያለ። ይህንን ጉዳይ ደግሞ እያንዳንዱ የህግ አካላት የሁሉም ሚዲያ ሁሉ ያውቀዋል። እናንተም ታውቁታላችሁ። ሌላው ሚዲያዎች የማያውቁት የለም፣ መረጃ አለ።
በመጨረሻም መምህር ኃይለ ሚካኤል ባስተላለፉት መልእክት የደራ አማራ የማንነት ጥያቄዎችን ከማድበስበስ ይልቅ በአፋጣኝ መልስ መስጠት እንዳለባቸውም ጠይቀዋል። የደራ ወረዳ 39 ቀበሌዎች ከ400 ሺህ በላይ ሕዝብ የሚኖርበት ሲሆን ቋንቋን መሰረት አድርጎ ከተቋቋመው ፌዴራሊዝም ወዲህ ደራን ጨምሮ በርካታ የሸዋ አማራ ግዛቶች ወደ ኦሮሚያ ክልል መጠቃለላቸው ይታወሳል። ተመልካቾቻችን፣ እስካሁን ስትከታተሉት የነበረው የደራ የአማራ ማንነት አስመላሽ ኮሚቴ ምክትል ሊቀመንበር ከሆኑት ከመምህር ኃይለ ሚካኤል አራያ ጋር በስልክ የተደረገ ቆይታ ነው። ስለተከታተላችሁ እናመሰግናለን። ፍቅረ ሽመልስ ነኝ። መልካም ጊዜ።